ተጋሩ፣ በጽዳት እንትን ራሱ የቤት ኪራይ ተጋሩ ከሆንክ አያከራዩ፣ ውሃውን ይጨርሱታል። ተጋሩ number one በጽዳት፣ እመቤቴ ድረሽ ሲያንበጫርቁልህ ነው ቤትህን የሚውሉት፣ ሲታጠቡ ነው የሚውሉት ተጋሮች። ከዛ አማራ ነው እያለ ይሄዳል። አማራ፣ ደቡብ ምናምን ምናምን አለ። የኦሮሞ ወንድምና እህቶች፣ ask yourself፣ ዳልቻ ጋር አንድ ቀን ብትኖር በግማት ትሞታለህ። Guaranteed። ዳልቻን ሳስበው ቤቱ የገማ የቀረና እቃ ምግብ የሚወረወርበት ምን ምን ግምትምቱ የወጣ ነው። አሁን ሳስበው አቦተይ ግምትምትምት ያለ የጠነባ ቤት ነው የምትገባው ዳልቻ ቤት ብትገባ። አቦተይ። ስለዚህ ጽዳት ያስፈልጋል። ተጋሩ number one. Oh damn, yes, yeah. ተጋሩ ቤት ኤርትራውያን ተጋሩ completely፣ ተጋሩ ስል እንትን ኤርትራዊንም ያጠቃልላል። ንጹህ ናቸው። በጣም extremely ንጹህ ናቸው። ይሄ መጋጋ ማጌጥ ምናምን ምናምን ይሄ አማራ ቤት ትግራይ ቤት አለ ወርቅ ምናምን የምወደው በተጋሩ የተነሳ ነው። በተጋሮች የተነሳ ነው። ይሄ ማጌጥ ምናምን ነገር ተጋሮች በጣም ይወዳሉ። አማራዎች በጣም ይወዳሉ። በተለይ ወርቅ ደረጃ ከመጣ ተጋሮች ናቸው የሚሆን። ኤርትራውያን ተጋሮች ምናምን ወርቅ ነገር በጣም ይወዳሉ። የእነሱን ሰርግ በጣም ወደዋል። ተጋሩ ሰርግ መሄድ እንዴት እንደምወድ፣ ያምራል። በጣም በጣም ደስ ይላል። ነው በቃ ወርቅ በወርቅ ነው የምታየው። የጸዳ ነገር ነው የምታየው። They got that። እኔም ደግሞ በቤተሰቤ እንዳልኩ በጋብቻ ተጋሮች ናቸው በብዛት የእኛ ቤተሰብ የሚያገቡት። አንቴና ይውደዱ አይውደዱ ማቀል ታሪክ የለም፣ ግን ተጋሩ ጋር ነው የሚገቡት። አንቴናው ጨልሞ ይሁን አይሁን ማቀል ታሪክ የለም፣ ግን ተጋሩ ቤት ናቸው። Anyways በጣም ኤርትራውያን ትግራዋይ በጣም ንጹህ ናቸው፣ ጎበዞች ናቸው፣ ንጹህ ናቸው። ደስ ይላል። እና የኦሮሞ ወንድምና እህቶቼ you gotta be careful። ጽዳት ሁሉምንም እያልኩ አይደለም፣ ግን እንደ ዳልቻን ባየውበት ማየት እችላለሁ። ይሄ ሙባረክ የሚባል በዋቄ በምንድን ነው በጉዲፈቻ ሙባረክ የሚባል አለ፣ ፊቱን አረም የሚቀባው፣ እሱን አይተ መናገር ትችላለህ። የሆነ ደግሞ ማን ነው የሚባል ሚስቱን ከአፍጋኒስታን ላይ ወስዶ ያገባው ማን ነው የሚባለው? ናሲራን ሁሌ የሚባለው ከአፍጋን ላይ ቪዲዮ እየሰራች እየለበጣት ምናምን ቪዲዮ ሰርቶ ወስዶ አገባል። ሞቴን እመርጣለሁ። ጠረናቸው ጥሩ አይደለም እና please please። አዎ ናሲራን ሁሌ የሚባለው ይሄ ከአፍጋኒስታን ላይ የነጭ ሚስት ያገኘ መስሎት እኮ ነው። አፍጋኖች ነጭ መስለውት እኮ ነው። ልጅ ያሬድ የሚባለውን ካየ የገማ ማንነት ነው ያለው። ልጅ ያሬድን ይኸው ግምትምት ያለ ማንነት ነው ያለው እና የሆነ የሚያስከብሩት ነገር የለም። ልጅ ያሬድን ይኸው አፉ ምኑ ሲቀፉ እኔ አሁን ከእነሱ ጋር የጸዳ ካልከኝ መንሱሬን አምጣ። መንሱሬ ጽዱ ጽዱ ኦሮሞ ናት። እንደ መንሱሬ ያለ ኦሮሞ ይመቸኛል። ጸዳ ያለ ኦሮሞን ስትጠራ እንደ መንሱር ያለውን ከጠራው he's clean። አባ አብዲን ይኸው የጠነባ አንድ ልብስ ይኸው ቲክቶክ ከተከፈተ ጀምሮ በአንድ ልብስ የሚገባ ግም ለአንድ ቀን እንኳን ልብሱ አይቀየርም። የጠነባ የሸተተ።
የከረፋ አባብዲን ይኸው አንድ ልብስ 3 ዓመት ሙሉ አግምጦ የሚለብስ ነው። ጥንባታችሁ ይለያያል። ጂጂ ጆሊ ናት። ጂጂ ጎበዝ ናት። ራሷን ትጠብቃለች። ጂጂና እንትና ጂጂና ማን ነው መንሱር ጀማል ጸዳ ያሉ ናቸው። ጂጂ ራሷን ጠብቃለች፣ ጎበዝ ናት። ጂጂ፣ መንሱር ጀማል ጸዳ ያሉ ናቸው። በኦሮሞ ጸዳ ያሉ ናቸው። ጂጂ የጸዳችው የአዲስ አበባ ልጅ ስለሆነች ነው። ምስራቅ የምትባል ነበረች። በመድኃኒዓለም የአፍሪካ ህብረት የምንላት፣ የአፍሪካ ህብረት የምንላት ምስራቅ ፉን ፉን የምትባል ነበረች። አምስት ልጆች አሏት። አምስቱንም ከተለያየ የወለደች ጀግና ምስራቅ ፉንፉን አምስት ልጆቿን እመቤቴን አምስቱም ከተለያየ ወንድ ነው የወለደችው። እንዴት አይነት ጀግና መሰለቻችሁ! ደግ እሙሟን እጇ ላይ ይዛ ምዞር ነበረች። የዛሬን አያርገው፣ የዛሬን አያርገው። ምስራቅ ፉንፉ የምትባል ነበረች አፍሪካዊ። ሌላ ሀና አስጨናቂ የምትባል ግድንግድ ሴትዮ ነበረች። ሀና አስጨናቂ የምትባል የዛሬን አያርገው ግብዳ ሴትዮ። መስፍን ፈይሳ የሚባል GoFundMe ለምኖን ኮፍያ leather፣ ጃኬት leather፣ ሱሪ leather አድርጎ leather ሶፋ ላይ ቁጭ ብሎ አልመጣም። ለምኖን ዛሬማ በቃ ዛሬ አልፎለት ብልጽግናን እየደገፈ ከኤድስ ወጥቶ እንትን እያለ ነው። ያ ነው ምለው። ሌላ እባካችሁ አታስታውሱኝ ብዙ ተዉ ተዉ። ሌላ tap tap አድርጎ የኔዎቹ tap tap እያደረግን እየተጫወትን ነው። ማሜ ማሜ ሶስተኛ ሚስት ነው ያገባው። ማሜ ማሜ የሚባለው ሰገጤው ፊንፊኔ ባላደራ ነኝ ብላ የመጣ ይሄ ጥንቸል የመሰለ የውቃቢ ጀበና ጩሉሌ እባላለሁ። እንዴት ነው ጩሉሌ ያልከው? በምን ምክንያት ነው ሲባል ከላይ ሆነ ጩልል ብላ አይደል የምታየው አለ። ከላይ ጩልል ብላ አይደል የምታየው? ጩልል ብላ አይተህ ጥንብ ታነሳለህ አለ። መርቆ ነው ገብቶ እኔም እንደዛ ነኝ አለ። ስልጤ ሆኖ በጉዲፈቻ ኦሮሞዎች ወስዶ የለ ወስደውታል። ያንን ነው የምልህ። እና በብዛት please ዶክተር ጫልቱንም ሰላም በሉልኝ። በዚህ አጋጣሚ ዝም አትባልም። ዶክተር ጫልቱ እንዴት እንደጠመደችኝ ልነግራችሁ አልችልም። ቲክቶክ ላይ ቀልድ መስሏት ዶክተር ጫልቱ ነኝ ብላ መነጽር አድርጋ መጣች። ዶክተር ለመባል ለካ ዶክተር ነው መነጽር የሚያደርግ የመሰላት። መነጽር አድርገ መጥተህ ዶክተር ነኝ ካልክ ይመስልሃል። እውነትሽን ነው ጫልቱ። ጫልቱ ከቤት ሰራተኛ ውጭ ሌላ ስም የለም። እመቤቴ ምስክሬ። Any ጫልቱ ማቀው የቤት ሰራተኛ፣ ከዛ ያለፈ የክብር ስራ የላትም። ጫልቱ ተብሎ ዶክተር ሰምቼም አይቼም በህይወትም በምንም የለም። ካለ ንገሩን። ጉግል አድርገ ዶክተር ጫልቱ የሚል ፈልግ። ነን ጠንፌ ገለቱ ብለ ዶክተር ጠንፌ ገለቱ ብለ ትፈልግ። አይ አይሄድማ፣ ከስሙ ጋር አይሄድም። Profession ኑ ራሱ it's not gonna work። ተግባባን። እኔ አዳነች ትመቸኛለች። ብዙ ቅራ ለምን መሰለች፣ ሴት ባለስልጣን ኖሮን አያውቅም። ይኑረን፣ I don't got a problem።
አዳነች ይመቻት። ከሴት ጋር እንዲናት እንዲናት መባባል አልፈልግም። አዳነች የመጀመሪያ የሴት አዲስ አበባ ላይ ባለስልጣን ናት። ብታጠፋም ጥሩም ብትሰራ it's not a big deal። ሌሎች ብዙ ያጠፉ ስላሉ ማለት ነው። ስለዚህ ብዙ እንትን አልላትም አዳነችን። የመጀመሪያ ሴት ከንቲባ ናት ለአዲስ አበባ። ጥሩም ትስራ ምንም ትስራ I'm okay with that። ገባ። ወንዶቹ ብዙ አጥፍተዋል። ወንዶቹ ምን ሲያደርጉ እንደነበረ አይተናል። ስለዚህ ሴቶች የሆነ ስልጣን ቢሰጣቸው ጥሩ ነው፣ ችግር የለብኝም። ቤቲ በጣም ደስ የሚል የነበራን ነገር አማራን እየጠላች በአማርኛ ነው አሳትማ የምትሸጠው መጽሐፍ። ደስ የሚለኝ ለዛ ነው። ቤቲ LTV show የምትመቸኝ በጣም አማራን ትጠላለች። ግጥም አርጋ ግን የቢዝነስ ሰው ናት፣ ጎበዝ ናት። በአማርኛ አሳትማ መጽሐፉን ትሸጥልሃለች። በኦሮምኛ አሳትማችሁ ሽጡ እስቲ መጽሐፍ፣ አንድ መጽሐፍ በኦሮምኛ አሳትሙ። የሚያሳዝኑኝ አይሸጥም። እስቲ genius ነኝ የምትል ኦሮሞ በኦሮምኛ ጻፍና ይሸጥል። ወፍ አይሸጥም። ለምን መሰለ? ብዙዎቹ ትምሮ ጨዋ ናቸው። ዝም ብሎ ዶክተር ነኝ፣ ፕሮፌሰር ነኝ፣ ጅኒ ቆለጥ ነኝ ይላል እንጂ ቆሮ ቆሾ ቆምቦሬ። ቆሾ ቆምቦሬ የሚገዛ የለም። ተግባባን። ሽጥ፣ በኦሮምኛ መጽሐፍ ሽጥ፣ ሽጥ፣ ይሸጥልን ይሸጥልና የሚያነብ ሲኖር አታነቡም። ግን ለስማችሁ ዶክተር አንጋሳ፣ ዶክተር ጫልቱ፣ ዶክተር ቶሎሳ፣ ዶክተር ጨጨብሳ እያልክ፣ ዶክተር ፉርጋሳ እያልክ ትመጣለህ። ፋቅ ፋቅ ስናደርግ ዝም ብለህ ምኞት፣ የምኞት ዶክትሬት ፋቅ ፋቅ። የሚያናድ ደግሞ የአማራ ገበሬ የሆነው ዲግሪ ያለው ይመስላል የሚያወራ ወሬ። እኔ ግራ የሚገባኝ እሱ ነው። እመቤቴን የአማራ ብቻ ሳይሆን የትግራይን አምጥተኸው፣ የትግራይን ልጅ normal ልጅ አምጥተህ እስቲ አውራ በለው፣ በስነ ስርዓት በደንብ አድርጎ አውርቶ ፖለቲካ ሰርቶ ምን ብሎ ይሄዳል፣ ምንም ሳይማር። የአማራ ልጅ አምጣው በስነ ስርዓት ምንም educational background ኡ ያን ያህልም ባይሆን ቁጭ ብሎ አውርቶ ይሄዳል። ምንም ትምህርት ቤት ሳይደርስ አስነጥሶ አስለቅሶ ይሄዳል። ተግባባን። ይሄ ነው ችግሩ። ለምን መሰለ? ትልቁ main point በጥላቻ የጥላቻ ፖለቲካ ካሰሩ የሚታይ ነገር በሙሉ ጥላቻ ነው። ኦሮሞ ቤት የጥላቻ ፖለቲካ ነው የሚሰራው። ለዛ ነው fail ያደረጋችሁት እየመራችሁ።